ይህንን ልንገራችሁ፣ አሁን ያላችሁበት ውጊያ ምንም ይሁን ምን፣ ሁሉም ነገር እየፈራረሰ እንደሆነና እናንተ ተስፋ የመቁረጥ ስሜት ቢሰማችሁ ይህንን እወቁ። ያንን ውጊያ አስቀድማችሁ አሸንፋችሁታል። ለማሸነፍ አይደለም የምትዋጉት፣ የድላችሁ ቦታ ላይ ሆናችሁ ነው የምትዋጉት። ለማሸነፍ አይደለም በውጊያው ላይ ያላችሁት፣ ድላችሁን ፈጽማችሁ ነው። በዚህ ሳምንት የሚያጋጥማችሁን እያንዳንዱ ውጊያ ከኢየሱስ ክርስቶስ ደም በታች ነው። Wow! ለዚህ ነው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 57 ላይ እንዲህ የሚለው፣ በጌታችን በኢየሱስ ክርስቶስ በኩል ድል መንሳት ለሰጠን ለእግዚአብሔር ምስጋና ይሁን። ስለዚህ እንደተሸነፈ ሰው አትመላለሱ። ያልኩትን ሰምታችሁኛል። አንገታችሁን ቀና አድርጉ፣ ራሳችሁን ከፍ አድርጉ። እናም ልክ እንደ እግዚአብሔር ልጆች ተመላለሱ፣ ድልን እንደተቀዳጀ ሰው። ይህ አመለካከት ክርስቶስ ለእናንተ ያደረገው እንደምታውቁ ማሳያ ነው። ስለዚህ ደግሜ እላለሁ፣ መስቀሉ አስቀድሞ ድልን ሰጥቷችኋል። ስለዚህ እንደ አሸናፊ ተመላለሱ። አስደናቂና ግሩም እሁድ ይሁንላችሁ። እግዚአብሔር ይባርካችሁ።